የዩናይትድ ስቴትስ የዋጋ ግሽበት እስካሁን በቁጥጥር ስር አልዋለም። የአሜሪካ የሰራተኛ ጉዳይ ሚኒስቴር ባወጣው የቅርብ ጊዜ ሪፖርት መሰረት የሸማቾች ዋጋ መረጃ ጠቋሚ እንደሚያሳየው ባለፈው ጥር ወር ከአንድ ዓመት በፊት ከነበረበት በ3% ጨምሯል። ኢኮኖሚስቶች ግሽበቱ እንዲያሻቅብ ያደረጉት በርካታ ምክንያቶች ናቸው ይላሉ። አሊሰን ሽሬገር ከማንሃተን ኢንስቲትዩት።
የመኖሪያ ቤቶች ዋጋ አሁንም እየጨመረ ነው። የአገልግሎቶች ዋጋ እስካሁን ውድ ነበሩ። ከወረርሽኙ ማገገምን ተከትሎ የሸቀጦች ዋጋ በከፍተኛ ሁኔታ እየቀነሰ ነበር። ይህ እድገት በከፍተኛ ሁኔታ ተገትቷል።
በሞንትክሌር ዩኒቨርሲቲ የኢኮኖሚክስ ረዳት ፕሮፌሰር ኤድመንድ በሪሻ።
ከስራ አጥነት መጠን አንጻር በጣም ጥሩ እየሰራን ነው። ይህ ማለት ሰዎች እየሰሩ ነው። ሰዎች ገንዘብ ያገኛሉ። ሰዎች ይህን ሲያደርጉ ወጪ ያወጣሉ። ያ ከፍተኛ ወጪ ዋጋውን ከፍ ያደርገዋል።
ምንም እንኳ ተንታኞች በጥቅሉ የተረጋጋ ኢኮኖሚን እንደወረሱ ቢናገሩም የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ ግን ለዋጋ ንረቱ የቀድሞው ፕሬዝደንት ጆ ባይደንን ተጠያቂ አድርገዋል።
ይህ የሆነው በባይደን ነው። በነበርኩበት 4 ዓመታት ምንም የዋጋ ግሽበት አልነበረም።
የኢኮኖሚ ባለሙያው አሊሰን ሽሬገር በትረምፕ አስተዳደር የታቀዱ አንዳንድ እርምጃዎች ኢኮኖሚውን ሊያጠናክሩት ይችላሉ ብለዋል።
በተለይ ለትልልቅ ኩባንያዎች የሚደረጉ የግብርና ቅነሳዎች፣ ተጨማሪ የግብርና ማሻሻያዎችና አንዳንድ ጥብቅ ቁጥጥሮች ማላላቱ ኢኮኖሚውን ያጠናክራሉ።
የወለድ ምጣኔን በተመለከተ ሸማቾች እፎይታን ያገኛሉ ተብሎ አይጠበቅም። ነገር ግን የኑሮ ውድነቱን ለማቃለል ሊወሰዱ የሚችሉ ሌሎች እርምጃዎች እንዳሉ ባለሙያዎች ይናገራሉ። በሞንትክሌር ዩኒቨርሲቲ የኢኮኖሚክስ ረዳት ፕሮፌሰር ኤድመንድ በሪሻ።
ነፃ ገበያውን በተቻለ መጠን መደገፍ ትፈልጋለህ። ሌላው ነገር ደግሞ እኛ ምርትን ማነቃቃት እንፈልጋለን።
በሪሻ የዋጋ ግሽበት ዓለም አቀፋዊ ክስተት እንደሆነና የአሜሪካ ኢኮኖሚ በጥር ወር መጠነኛ የስራ እድገት ቢኖረውም ከሌሎች አገሮች ጋር ሲነጻጸር በጥሩ ሁኔታ ላይ እንደሚገኝ ጠቁመዋል።